ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በ Hamster በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም ደግሞ አዳዲስና በጣም አስገራሚ ዜናዎችን ይዤላችሁ መጥቻለሁ። በዋናነት Hamster Kombat ን እመለከታለሁ። ከዛም ደግሞ የተወሰኑ airdrop ኦችን አይቼ ጨርሳለሁ። ካልሆነ በማታው ክፍለ ጊዜ፣ ካልሆነም ደግሞ በሁለተኛ ቻናል ላይ እለቃለሁ ማለት ነው። ስለዚህ እናንተ ደግሞ ይህንን መረጃ እስከ መጨረሻው ተከታተሉ። በጣም እንደምጠቅማችሁ እርግጠኛ ነኝ። ስለዚህ አሁን ወደ መረጃው እገባለሁ። ከዛ በፊት ግን መጀመሪያ ላይ የማየው በእርግጥ Hamster ነው። Hamster ውስጥ እገባለሁ። ግን አስቀድሜ መናገር የምፈልገው አሁን የ TapSwap ኮዶችን፣ የትኛውንም ኮዶችን እንደዚሁም ደግሞ የተለያዩ መረጃዎችን ለማግኘት ቴሌግራም ላይ መግባት አለባችሁ። ቴሌግራም ላይ ገብታችሁ የቴሌግራም link ከዚህ ቪዲዮ ስር description ላይ አስቀምጬላችኋለሁ። በሱ ገብታችሁ መስራት ትችላላችሁ። አምጥቼላችኋለሁ። እንግዲህ በሱ ገብታችሁ ሁሉንም ነገር መጠቀም አለባችሁ። በ YouTube አንዳንድ ቪዲዮ ነው እንግዲህ የምለቀው። ሁሉንም መረጃ ለእናንተ ላደርስላችሁ አልችልም። ስለዚህ ቴሌግራም ብትገቡ ግን በጽሁፍም በቪዲዮም በ voice ም መረጃዎችን ታገኛላችሁ። በሰፊው ነው እዛ ለማቀርበው። ስለዚህ በሱ ገብታችሁ ማግኘት ትችላላችሁ። ወደ Hamster ስገባ እንግዲህ Hamster Kombat ዛሬ አዲስ ነገር ይዞልን መጥቷል። ምንድነው ይዞ የመጣው ነገር? Hamster Kombat እንግዲህ ከዚህ በፊት የተለያዩ airdrop ኦችን በስራው ውስጥ አዳዲስ ነገሮችን በማምጣት በ airdrop ውስጥ እንደሚታወቀው እኛ ሁላችንም እንደምናውቀው እነዚህ ነገሮችን አምጥቷል። ስለዚህ አዲስ ደግሞ ከታች በኩል ዛሬ unlock special cards የሚል አዲስ ነገር አምጥቷል። እሱን ብቻ አይደለም፣ አዲስ ነገር ሌላም አለ። እንግዲህ እነዚህን ነገሮችን ገብታችሁ እዩ። ይህኛውን ነገር እንግዲህ አሁን በደንብ እናየዋለን። እሱ አዲስ ያመጣው ተጨማሪ ነገር ነው። እንግዲህ እነሱም እንደተናገሩት አዳዲስ ነገሮችን፣ ተጨማሪ ነገሮችን እንደሚያመጡ ነው የተናገሩት። እሱ ብቻ አይደለም። ዛሬ ተጨማሪ የመጣው ነገር ምንድን ነው? አዲስ game መጫወቻ። እንግዲህ ከዚህ በፊት እንዳየነው አራት ነበረ። አሁን ግን አምስተኛ ተጨማሪ መጥቷል። እንግዲህ ለዚህም እንግዲህ coin መሰብሰብ አለባችሁ። Coin ኦች አራት፣ በየቀኑ አራት አራት coin ኦችን እነዚህ እዚህ ላይ ትሰበስባላችሁ። ቢያንስ 20 coin መስራት አለባችሁ ግዴታ እዚህ ላይ። ከዛም ደግሞ ያኛው በ mining ውስጥ የምናገኘው ማታ ማታ የሚለቀቀው በቪዲዮ ወይም በ game በራሱ game የምንሰራው አለ። እሱንም መስራት ትችላላችሁ። ከሱ ጋር ጭምር 21 coin ነው እንግዲህ መሰብሰብ የምንችለው። እንግዲህ ከዚህ በፊት ስለዚህ ነገር ለእናንተ አውርቻችሁ ነበር። ምንድን ነው እነዚህን የምትሰሩበትን ኮድ የምትሰሩበትን አሳይቻችሁ ነበር። እንግዲህ ኮዶችን ብዙዎቻችሁ እየሰራችሁ ትገኛላችሁ። አንዳንዶቹ ban ይደረጋል ብላችሁ ፈርታችሁ ነበር። ግን ban እንደማይደረግና ያለውን ነገር በሙሉ ዝርዝሩን ነግሬያችሁ ነበር። እንግዲህ ዝርዝሩን ሌላ እንትኑ ላይ ታዩታላችሁ። ስለዚህ አሁንም ደግሞ የዚህኛውን እነግራችኋለሁ። እንግዲህ አዲስ የመጣው እሱንም የምትሰሩበትን ኮድ የምታገኙበትን አሳያችኋለሁ ማለት ነው። መልፋት የለባችሁም። ሆኖ ግን መናገር የምፈልገው ብዙዎቻችሁ ban ይደረጋል ብላችሁ ትፈራላችሁ። Ban አይደረግም። Ban የሚደረግ ቢሆን ቀድሞ ይህንን ቻናል ለእኛ coin የሚሰጠውን እንትን ይሉ ነበር፣ ያስቆሙት ነበር። ግን ምንድን ነው ከ150 ሚሊዮን በላይ user ስላለ ይህን ሁሉ አጣርቶ አይደርስም። አጣርቶ ሊደርስ አይችልም። በጣም በጣም ከባድ ነው። በ2 ዓመት በ3 ዓመትም እንኳን ሊጨርሱ አይችሉም ይህን አጣርቶ ለመጨረስ። ስለዚህ በጣም ከባድ ስራ ስለሆነ እንትን አይሉትም። አብዛኛው ሰው ደግሞ የሚሰራው በዚህ ነው። እናንተ መጨነቅ የለባችሁም። እንግዲህ አሁን ለማየት ከፈለጋችሁ እንትን አለ፣ ለእናንተ link ሰጥቻችሁ ነበር። Link ኡ ላይ ገብታችሁ ስታዩ ተጨማሪ እንግዲህ ሌላ link መጥቷል። በፊት ወደ 5,000 ነበረ ሰው፣ ወደ 6,000 ነበረ። አሁን 1.2 ሚሊዮን ሊሞላ 1.150 ሺህ ምናምን ደርሷል። እንግዲህ ይሄ ሁሉ በአጭር ጊዜ ውስጥ ነው ወደዚህ ሰው የገባው። ስለዚህ ለእናንተ መናገር የምፈልገው ምንም ችግር የለም ብዬ መናገር እፈልጋለሁ። በተጨማሪም ምናልባት ይሄኛው busy ሊሆን ይችላል። ሌላ ደግሞ አዲስ ኮድ የምታገኙበት አለ። አምስቱንም ኮዶችን የምታገኙበት አለ። እንደገባችሁ ገና ሁለት ነገሮች ይመጣሉ። መጀመሪያ ከላይ እንደዚህ ይመጣላችኋል። Bot ኡ ውስጥ ከገባችሁ በኋላ ገና 15,000 ተከታይ ያለው ነው፣ busy አይሆንም። ስለዚህ ምንድነው እነዚህን ሁለቱን እንትኖችን አንደኛው ይሄኛውና የታችኛውን ጨምራችሁ ሁለቱንም እንትን ማድረግ መጀመሪያስ join ማድረግ አለባችሁ። እኔ join አድርጊያችኋለሁ። Join አድርጋችሁ ከዛ በኋላ ወደ ታች መታችሁ generate የምትላለች እችኛዋ ከታች ያለችው generate የምትለዋን አንዴ እሷን ትነካላችሁ። እችኛዋን ማለት ነው። እችኛዋን አንዴ ነክታችሁ ወደ ውስጥ ትገባላችሁ። ወደ ውስጥ ከገባችሁ በኋላ እንግዲህ መስሪያ ያመጣላችኋል። እንደዚህ ወደ ላይ ሳብ ታደርጉና ከዛም በኋላ እዚህ ጋር ርዕሱ ማስቀመጫ ነው። ከዛም ደግሞ እዚህ ጋር coin መጠን ያስቀምጣል። አራት coin ትላላችሁ። አራት coin ካላችሁ በኋላ እዚህ ጋር ደግሞ በቀን አራት ስለምንሰራ እዚህ ጋር አምስቱ የርዕሶች አሉ። My Colon Army፣ Chain Cube 2048፣ Train Miner፣ Bike Ride 3D፣ Merge Away የሚል አዲስ መጥቷል። እሱ ላይ ትነኩትና ከዛ start key generate የምትለዋን እችኛዋን ከስሯ ያለችውን አንዴ እሷን ትነካላችሁ። እንግዲህ እሷን ከነካችሁ በኋላ generate ያደርጋል። እዚች ከታች በ percent የተቀመጠችው አለች። እችኛዋ ትቆጥራለች። እሷ ከቆጠረች በኋላ ይሞላልናል ማለት ነው። 100 ይሆናል። አሁን መቁጠር ይጀምራል። እዚህ ላይ እንግዲህ መናገር የሚፈልጉ ይሄኛውን ቻናል ሌላ ነገር ባትነኩ፣ ሌላ ነገር ባትጎረጉሩ አሪፍ ነው። ምክንያቱም ስሜታችሁን የሚጎዳ ነገር አለ፣ በጣም አስቸጋሪ ነገር አለ። ስለዚህ ባታዩና ሌላ ነገር ባትጎረጉሩ ብዬ ነው ማሳስባችሁ። ይህን ስል ሌሎች ልጆች ደግሞ ምንድነው ማለት የፈለገው፣ ምንድነው ውስጡ የምንኖሩት ነው? ምንም አይጠቅማችሁ ነገር ነው፣ ማይረባ ነገር ነው፣ የሚጎዳ ነገር ነው። በቃ ስለዚህ ማናችሁም ብትሆኑ ከ18 ዓመት በታች ያላችሁ ልጆችም ይህኛውን ባትጠቀሙ አሪፍ ነው። ሌላ አማራጭ አለ። ሁለተኛው እሱንም ሁለቱንም ቴሌግራም ላይ ገብታችሁ የነዚህን link ማግኘት ትችላላችሁ። ቴሌግራም ላይ link ኡን አስቀምጫለሁ። ይሄኛውንም ሁለቱንም link ኦች ኮድ የምታገኙበት፣ አምስት አምስት ኮዶች የምታገኙበት፣ ማነው የአምስቱንም ኮዶችን የምታገኙበት፣ በቀን 20 መስራት የምትችሉበት አለ። ስለዚህ ይሄኛውን መጠቀም ትችላላችሁ። ይሄኛውን ብቻ አይደለም፣ እኔ አሁን ያኛውን ላሳያችሁ። ያኛውም አሪፍ ነው፣ ይሄኛውም አሪፉ ነው። ሁለቱም የሚያሰራችሁ ነው። እንግዲህ ይሄኛው ደግሞ Hamster Tools Bot የሚል አለ። እሱ እንግዲህ ከዚህ በፊት ያሳየኋችሁ ነው። እሱም እንግዲህ አምስት አራት አራት ኮዶችን የምታገኙበት ነው። እንግዲህ ተጨማሪ መጥቷል። Merge ብሎ ከፊት በፊት አራት ነበሩ። እነዚህ አራቶቹ ብቻ ነበሩ። እነዚህ ብቻ ነበሩ። አሁን ግን ተጨማሪ ይሄኛውን ጨምሯል። እነዚህ ሁሉም የሚሰሩ ናቸው። ራሳቸው ላይ ያስቀመጣችሁ colon ላይ ስታስቀምጡ የ colon merge ከላይ generate ታደርጋላችሁ። Merge ላይ ገብታችሁ ከታች generate ታደርጋላችሁ። Busy ከሆነባችሁ ግን ያኛውን ለመጠቀም ሁለቱንም ኮፒ አድርጋችሁ link ኦችን ይዛችሁ አስቀምጡና እየገባችሁ መስራት ትችላላችሁ። በጣም በጣም አሪፍ አማራጭ ነው። እንግዲህ እንደነገርኳችሁ ነው። እንትን ካሉ ምናልባት መመርመር ከጀመሩ እንኳን መመርመር ከጀመሩ በዚህ ኮድ ብቻ የምትሰሩትን ነው ማጥፋት የሚችሉት፣ የቁልፉን ነው ማጥፋት የሚችሉት። ሌሎችን ልፋታችሁን ምንም ማንም የሚነካ የለም፣ የታወቀ ነው። እነሱ እንግዲህ ban የሚያደርጉት ተጨማሪ ነገር የሰሩት ወይም ተጨማሪ እንትን ላይ የገቡት ሰዎችን ነው ban የሚያደርጉት። ስለዚህ ተጠንቅቃችሁ መስራት አለባችሁ። ምንም ችግር የለም ብዬ አሳስባችኋለሁ። ይሄን ይመስላል። የዚህን link ገብታችሁ ከዚህ ቪዲዮ ስር description ላይ አስቀምጬላችኋለሁ። ገብታችሁ ማግኘት ትችላላችሁ። የቴሌግራም link ነው ያስቀመጥኩት። በሱ ገብታችሁ በቴሌግራም ቴሌግራምን join አድርጋችሁ የዚህን link ም ሆነ የ TapSwap ሌሎች link ኦችን ማግኘት ትችላላችሁ። እንደዚሁም ደግሞ ወጣ ብዬ ወደ TapSwap ስገባ TapSwap እንግዲህ አዲስ ነገር አምጥቶልናል። አዲሱን ነገር እናያለን። TapSwap እንግዲህ ዛሬ እንግዲህ ከትላንት ወዲያ አካባቢ የመጣ አዲስ ነገር አለ። Swap በምትለዋ በዚችኛው ውስጥ ስትገቡ እንግዲህ ብዙዎቻችን የምንሰራውና የምንጠብቀው airdrop ነው። አዲስ ነገር አምጥቷል። ይህም ምንድን ነው? TON swap tokens የሚሰጠን ቦታ ነው። እንግዲህ ቶኖችን ከኛ ወስዶ ለእኛ የሚሰጠን token ነው። እንግዲህ የሚሆነው USDT እና እንደዚሁም ቶን ሰጥታችሁ ይላል። እንግዲህ በጣም የሚያስቅ ነገር ነው። ከኛ ወስዶ ለእኛ ሊሰጥ ፈልጓል ማለት ነው። ከዚህ በፊትም እንደዚህ double አድርጉ ብሎ ከብዙ ልጆች ቶኖችን እንደወሰደ double ሁለት እጥፍ ለማድረግ እንትን እንዳለ ይታወቃል። እንግዲህ TapSwap ምን እንዳሰበም አይታወቅም።
እንግዲህ ከዛም በኋላ እናንተ amount ኣችሁን ካስገባችሁና ከ wallet ኣችሁ ወደዚህ send ካደረጋችሁ በኋላ enter an amount የሚለውን ስትነኩ ለእነሱ ይገባላችኋል። ስለዚህ እንደዚህ አድርጋችሁ coin ኦችን እንድታገኙ ምናምን ነው ነገሮችን ያመጡት። ግን ይሄን ነገር ባትጠቀሙ ብዬ ለእናንተ እመክራችኋለሁ። እንግዲህ TapSwap እንደዚህ ካየን ወደ Hamster ገብቼ daily combo ላሳያችሁና ልጨርስ ማለት ነው። ስለዚህ እንግዲህ ወደ ዛሬው daily combo ስገባ፣ ዛሬው daily combo፣ ወደ daily combo ስንገባ እንግዲህ daily combo የዛሬው አንደኛው 11 years ቴሌግራም የሚል አለ። Specialist ሄዳችሁ ከዚህ በፊት አዲስ የመጣ ካርድ ነው ይሄኛው ነው፣ 11 years የሚለው ነው። እንግዲህ እሱን አንደኛውን ትሰራላችሁ። አሪፍ profit per hour አለው። ትላንት የመጣው ነው። ሁለተኛው ደግሞ ምንድነው? PR and team ውስጥ ያለው ነው። PR and team ውስጥ ሄዳችሁ UX and UI team የሚል አለ። ወደ ታች ስትወርዱ UX የምትለው ይችኛዋ ነች። ሁለተኛው ይሄኛው ነው። ሶስተኛውና የመጨረሻው ደግሞ Web3 ውስጥ ያለው Oracle የሚባለው ነው። ይሄኛው ነው መጀመሪያ ላይ ያለው ነው። እንግዲህ እነዚህ ሶስቱን ገብታችሁ መስራት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።